ደረሳችሁ? እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናል አዲስ ሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆናችሁ ደግሞ እናመሰግናለን። ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ቪዲዮውን like እያረጋችሁ ስትጀምሩ በ like share እያረጋችሁ subscribe እያረጋችሁ ማለት ነው። እንግዲህ እንደሚታወቀው በሀገራችን አመት የደፈነው ጦርነት በአራቱም ግዛቶች ድል እየተቀናጀ ነው። ሁልጊዜም ፖለቲካ የማያልቅበት ሰውዬ አንደዜ መስከረም 30 ይላል፣ እንደዚህ መስከረም 15 ፋኖ እንደመሰል ይላል። በቃ የእሱ ቀጠሮ አያልቅም። ግን ነበልባሎቹ ፋኖ እስከ አፍንጫቸው እየታጠቁ ነው። እንደ ጎመን እያጨደ እያስተኛለት ነው ማለት ነው። ሰራዊቱን በገባበት ብርሃኑ ጁላ በቃኝን ያልዋጋም እያለ ይላል። አይ አብይ አህመድ ደግሞ እስከ መስከረም 30 እስከ መስከረም 15 ፋኖ እንዲመሰል ይላል። ሰራዊቱ በየገባበት መሳሪያውን ለፋኖ እያስረከበ ዘው እየቀረ አሸንፋለሁ ምን አይነት እንደሚያወራ አላውቅም። ፈጣሪ ልብ ይስጠው ብቻ። የእውነት የድሃ ልጅ እያስጨፈጨፈ የድሃ ልጅ እያስገደለ እሱ የሞቀ ወንበር ላይ ተቀምጦ የእውነት እንደ ማርያምን በጣም ነው የሚያሳዝኑት። በትክክል እንኳ ጢም ያላወጡ እኮ ናቸው። ማርያምን እንደው ለአቅመ አዳም ያልደረሱ ገና እኮ ናቸው። ገና ልጅ ማርያምን ለአቅመ አዳም ሲደርስ ጢም ያወጣሉ ማለት ነው። እነዚህ እኮ ገና ጢም እንኳ እንደው ውሃ ብሎ እንኳ ያልበቀለባቸው ገና ልጅ እኮ ናቸው። እመቤቴን በጣም ነው የሚያሳዝኑት። የእውነት በጣም እንደ ቅጠል ረገፉ፣ እንደ ቅጠል እየረገፉ የሚቀሩት በጣም ያሳዝናል። እንዲሁ ምን አይነት ጊዜ ላይ እንደደረስን አላውቅም። እኔ ጦርነት ለአቅመ አዳም የደረሰ ኢትዮጵያን ከጠላት የሚከላከል ነው እኔ የማውቀው እንጂ ወንድም ለወንድሙ እየተፈጃጀ እያለቀ ያለበት ምን አይነት መንግስት እንደሆነ አላውቅም። አመት ሙሉ ያስባል ያስባል፣ አንዱ ነገር አይሳካለት፣ ግን የድሃ ልጅ ያስጨርሳል ማለት ነው። አሁን ደግሞ ከኢማራት ጋር እንግዲህ መሳሪያ እያስገባ ነው። ፋኖን ከሌላዎች ሀገር አስገባ አስገባ አስገባ፣ ፋኖ እስከ አፍንጫው ታጠቀ። አሁን ደግሞ ከኢማራት ጋር ቂጡን ገጥሞ መሳሪያ እያስገባ ነው። ፋኖን እንዲመስስበታለሁ ብሎ ማለት ፋኖ አይደመሰስም። ፋኖ ጀግንነት ከአባቱ የወረሰው፣ ብልጠት ከአባቱ የወረሰው፣ ሁሉ ነገር አራሽ ቀዳሽ ሁሉ ነገር ነው። የእውነት ሁሉ ነገር ጠቢብ የሞላበት ነው የአማራ ልጅ ማለት ነው። እና ያውቃል እኮ ለራሱ ግን ዝም ብሎ ያስተሸነፈ ሰው እኮ ማለት ነው የተሸነፈ ሰው ምላስ ያበዛል የሚለውን አያውቅም። ዝም ብሎ በቃ የቆጤ ቧጡን ይዘባርቃል ይዘባርቃል፣ ግን የድሃ ልጅ ያስጨርሳል ማለት ነው። ሀገሪቱን በኢኮኖሚ ድቅቅ አረጋት። የእውነት እንዳትነሳ አድርጎ ድቅቅ አረጋት። እስከ ልጆቹ እስከ ቅርስ ድረስ ድቅቅ አረጋት። እንደው ምን አይነት እንደሆነ አላውቅም። ብቻ እግዚአብሔር በቃችሁ ብሎ ሰላምን ያንጣልን እንጂ ከባድ ነው፣ ከባድ ነው ሀገራችን ላይ የሚደረገው ድርጊት። አሁን እንደ ሌሎች ሀገር የበለጸገች ያደገች ብትሆን ትቋቋመዋለች። ግን በቃ እየበለጸገች እያደገች ስትመጣ ብልጽግና መንግስት መጥቶ አናት አናቷን እያለ ልጆቿን አስጨረሰ፣ ቅርሷቿን አስጨፈጨፈ። ብቻ እኔ ማለት እነዚህ መከላከያ አርባ ምተና ሚኒሻ የሚባሉት ምን አይነት ሕሊና እንዳላቸው አላውቅም። ቅርስን ማፍረስ፣ ቤተክርስቲያንን ማፍረስ፣ ህጻናትን መግደል፣ ህጻናትን መድፈር፣ ይህ ምን እንዲህ አይነት ሕሊና እንዳላቸው አላውቅም። የቆሸሸ ሕሊና ሰው እኮ ተብሎ አይጠሩም እነዚህ ሰው ሳይሆን እኔ በቃ ልም በምን ትገልጹታላችሁ? ማርያምን እና እግዚአብሔር ሀገራችን ሰላም ያድርግልናል። ቤተሰቦቼ ፍቅርን ያምጣልን።